ጤና ይስጥልኝ የተከበራችሁ ተመልካቾቼ፣ ይህ የእውቀት ብልጭታ ፕሮግራም ነው። እኔ ታደሰ ብሩ ነኝ። ከዚህ በፊት የላካችሁልኝ ብዙ መልእክቶች ደርሰውኛል። አመሰግናለሁ ስለላካችሁልኝ መልእክቶችን። የጠየቃችሁኝ ነበራችሁ ፊልሙ ይላክልን ብላችሁ ፊልሙ መላክ ያስቸግር ይሆናል። Slide ኦችን ለመላክ እሞክራለሁ። ነገር ግን ጥያቄዎችን በተቻለ መጠን ለማሟላት እሞክራለሁ። በዛሬው ቀን ላቀርብ የተነሳሁት አንድ ሌላ መጽሐፍ ነው። Tipping Points ይባላል። ደራሲው ማልኮም ግላድዌል ነው። ይሄንን ቃል ወደ አማርኛ ለመመለስ በጣም ተቸግሬያለሁ። ነገር ግን እኔ ብዙ አስቤ ይሆናል ያልኩት መዳረሻ የሚል ቃል እንደ አቻው ይሆናል ብዬ ገምቻለሁ። እና በአጠቃላይ ይሄ Tipping Points የሚለውን መዳረሻ፣ ትናንሽ ነገሮች ትልቅ ለውጥ እንዴት እንደሚያመጡ ነው። አሳታሚው Little Browns and Company ነበር። የመጀመሪያው ህትመቱ በ2000 ዓመተ ምህረት እንደ አውሮፓውያን አቆጣጠር ነው። Tipping Point ወይም መዳረሻ የሚለው በመጀመሪያ ከትርጓሜው እንነሳ። ይሄኛው አንድ ሀሳብ፣ እምነት ወይም ሸቀጥ ወይም የኑሮ ዘይቤ በድንገት የሁሉም ሰው የሚሆንበት፣ እንደ ወረርሽኝ የሚሰራጭበት፣ እንደ ማዕበል ሁሉንም ጠራርጎ የሚወስድበት ወቅት ነው። አንዳንድ ጊዜ እንደዚህ አይነት ወቅቶች አሉ። አንድ ሸቀጥ ይመጣና ሁሉም ሰው ያንን የራሱ ያደርገዋል። እንደ ፋሽን ነገር ማለት ነው። አንድ ሀሳብን በሚመጣበት ጊዜ ብዙ ሰዎች የዛ ሀሳብ ተከታይ የሚሆኑበት እና በአንድ ጊዜ በቃ ከተማውን ሁሉ ወይም ሀገሩን ሁሉ የሚያጥለቀልቅበት ጊዜ አለ። እና ያ ነው ያ ወቅት የሚመለከት ነው። እና ጥቂቶች በሰሯቸው ትናንሽ ነገሮች ብዙዎች የሚማረኩበትና ይሄ አሁን ወቅቱ ነው፣ ጊዜው ነው የሚባልበትን ወቅት የሚመለከት ነው። እንደሚታወቀው ጫካ ውስጥ ለምሳሌ እሳት እናቀጣጠል ብንል በቀላሉ አይቀጣጠልልንም። ጫካ ውስጥ እርጥብ ነው፣ ዛፎችም እርጥብ ናቸው፣ መሬቱም እርጥብ ነው። እሳት ማቀጣጠል ቀላል ነገር አይደለም። ግን አንዴ ተቀጣጥሎ የሰደድ እሳት ከተነሳ በኋላ ግን የጫካ የሰደድ እሳት ማስቆም ከባድ ነው እና በጣም ይገርማል። አንዴ እሳቱ ከተነሳና ጫካውን ሁሉ ሊያወድም ይችላል። ግን ሲነሳ ግን በትንሹ ነው የሚነሳው። እንደውም አልቀጣጠል ሊል ይችላል። ከትንሽ ጊዜ በኋላ ግን እንደዛ ይሆናል። ወረርሽኝ በሽታም እንደዚያው ነው። ሰፈር ውስጥ አንድ ሰው ይታመማል፣ ሁለት ሰው ይታመማል፣ ሶስት ሰው ይታመማል። በአንድ ወቅት ግን ጠቅላላ ሰፈሩ በሙሉ ታሞ አልጋ ላይ የሚወድቅበት ጊዜ ይኖራል። እና ልክ እንደዚሁ እንደ ወረርሽኝ፣ እንደ ሰደድ እሳት ወይም እንደ ሲነሱ ቀስ ብሎ ተነስተው በአንድ ወቅት ላይ አገሩን ሁሉ ውርር እንደሚያደርጉት ሁሉ ሀሳብንም ልማድንም አሰራርም እንደዚሁ በአንድ ጊዜ ብዙ ሰዎች ተቀባይነት የሚያገኝበት ጊዜ አለ። እና ይሄ መጽሐፍ የሚናገረው ልክ እንደ ሰደድ እሳት፣ እንደ ወረርሽኝ እንዳለ ሁሉ በማህበራዊ ሕይወትም ውስጥ ስላሉ ወረርሽኞችና ስላሉ የሰደድ እሳቶችን ነው። ታስታውሱ እንደሆነ በ97 ብዙ ጊዜ ይወራ ነበር ስለ ሚያዝያ 30 ማዕበል ምናምን እየተባለ፣ ሱናሚ እየተባለ ሁሉ ይወራ ነበር። እና እንደዚህ አይነት ማዕበሎች የሚነሱበት፣ ማህበራዊ የሆኑ ማዕበሎች የሚነሱበት ነው። እና እኔ ወረርሽኝና ማዕበል የሚሉት ቃላትን እያቀያየርኩ እጠቀማለሁ። አንዳንድ ማዕበሎች፣ ኢትዮጵያን ያጥለቀለቋቸው ማዕበሎችን እንደው በስዕላዊ ምሳሌ ለማስረዳት እዚህ ላይ የምታያቸው ምሳሌዎች አሉ። የድሮ ፎቶግራፎችን ምናልባት የወላጆቻችሁ ወይም እንደው የድሮዎቹ በ70ዎቹ ወይም በ60ዎቹ ውስጥ ሰዎች የተነሷቸው፣ በዛ ጊዜ ወጣት የነበሩ ሰዎች የተነሷቸው ፎቶግራፎች ብታዩ የሚገርማችሁ ነገር አለ። ረዣዥም ፀጉር እዚህ ጋር እንደምታያቸው በጣም ረዣዥም ፀጉር፣ እንደውም ሚዶ ሁሉ እዚህ ጋር ሰክቶ መሄድ፣ አንዳንዴም በኋላ ኪስ ውስጥ ሰክቶ መሄድ የነበሩ ነገሮች ነበሩ። የዛ ጊዜ ፋሽን ነበር። ሁሉም ሰው እንደዚህ የሚያደርግበት ነገር ነበር። በዛ ጊዜ የሚደረጉ ጫማዎች ደግሞ በጣም ትልልቅ ነበሩ። በጣም ትልልቅ፣ ሴቶችም የሚያደርጓቸው፣ በጣም ሴቶች ብቻ ሳይሆን ወንዶችም ጭምር የሚያደርጓቸው። እንደውም እንደሱ አይነት ጫማ አሁን ፋሽን ስላለፈበት ፈልጌ እንኳን ለፎቶግራፍ እንኳን ፈልጌ ያንን አይነት ለማግኘት እንኳን ተቸግሬያለሁ። ነገር ግን ወንዶችም ሴቶችም እንደዛ አይነት ጫማዎች የሚያደርጉበት ጊዜ ነበር። በጣም ትልልቅ ረዣዥም ቡሽ ጫማዎች የሚባሉ አይነት ነበሩ። ያ አንድ ወረርሽኝ የነበረበት ጊዜ ነበር። ያ ተለወጠና አሁን ደግሞ መላጣ መሆን ራሱ በጣም ብዙ አፍሮ ፀጉር ከመሆን ፋንታ መላጣ መሆን ሌላው ተቃራኒው ፋሽን የሆነበት ጊዜ ነው። እዚህም ሁለተኛው ምሳሌ ያደረግኩት የዚያው ጊዜ ደግሞ የነበረ ሌላ የአንድ ወቅት ወረርሽኝ የነበረው የማኦ ሴቱንግ quotation መጽሐፍ ቀዩዋ መጽሐፍ የምትባል፣ እንደውም ቅጽልም ነበራት። በቃ ቀዩዋ መጽሐፍ ያላነበበ ወጣት ወጣት እንዳልሆነ ነገር፣ መማር እንደማይችል ወይም እንግሊዝኛ ማንበብ እንደማይችል ነገር ተደርጎ የሚወሰድ፣ ብዙ ጊዜ ታላላቆቻችንም ታላቅ ወንድሞችም ማስታወሳቸው ዩኒቨርሲቲ ውስጥ ሲገቡ በቃ ዋናው እንደው ዩኒቨርሲቲ መግባታቸው የሚታወቀው ቀዩን መጽሐፍ በመጽሐፋቸው ነበርና ሁልጊዜ ኪሳቸው ውስጥ ያደርጓታል፣ እዚህ ውስጥ ያደርጓታል እና ያንቧት አያንቧት በጣም እርግጠኛ አይደለሁም። ነገር ግን እሱ የሌለው ሰው አልነበረም። እና እሱን ደግሞ ሁልጊዜ ከሱ ውስጥ ጠቅሶ መናገር ትልቅ ነገር ነበርና ለማንኛውም ጉዳይ ሲነግሩ፣ በሌላውም ጉዳይ ላይ ሲያወሩ፣ በዘወትር ጉዳይም ላይ እንኳን ሲያወሩ ከዛ መጽሐፍ ላይ መጥቀስን ደስ ያሰኛቸው ነበር። ሌላው የዚያን ያህል ደግሞ በጣም ተስፋፍቶ የነበረና እስካሁንም ድረስ በማህበረሰባችን ውስጥ በጣም ከፍተኛ የሆነ ተጽዕኖ ያደረገ መጽሐፍ የምለው የስታሊን መጽሐፍ ነው። Marxism and National Questions የሚለው፣ ማርክሲዝም እና የብሔሮች ጥያቄ የሚለው መጽሐፍ ልክ እንደዚህ ወረርሽኝ የነበረበት፣ ብዙ ሰው ከዛ አነበበና እስካሁንም ድረስ እንኳን እሱ ያልተላቀቀን ወረርሽኝ ነገር ይመስለኛል። እና እንደዚህ አይነት የወረርሽኝ ውጤቶች ሁልጊዜ ነበሩ። አሁንም ብናይ በማህበረሰባችን ውስጥ ብዙ ጥሩ ወረርሽኞች አሉ፣ መጥፎ ወረርሽኞች አሉ። ለምሳሌ ማጨስ፣ በአንድ ወቅት ማጨስ በቃ ወጣት መሆን ማጨስና ወጣት መሆን አንድ ተደርጎ ይታይ ነበር። ምናልባት በአሁኑ ሰዓት መቃም እንደዛ ነገር ሆኗል። በአንድ ወቅት ዱርዬነት እንደዛ ነገር ነበር። እንደው አዲስ አበባ ውስጥ በተለይ ከተሞች ውስጥ ቡድኖች ነበሩ። በመልካም ጎኑ ደግሞ ከታየ አብዮተኝነት፣ ለውጥ ፈላጊነት፣ በቃ ታጋይ ምናምን የሚለው ነገር እንደዚሁ የአንድ ወቅት ወረርሽኞች የነበሩበት ነገር ነበር። ከሁሉም በላይ እንደው በቅንፍ ውስጥ እናስገባውና ምሁር መባልም እንደዚሁ ፋሽን የነበረበት ጊዜ ነበር እና በተለይ ምሁርነት ከሌኒን መጽሐፍ መጥቀስ ምናምን፣ እንደውም አንዳንድ ጊዜ ገጽን ሁሉ ገጽ ይሄን ያህል፣ አንቀጽ ምናምን ይሄን ያህል ብለው የሚጠቅሱ ሰዎች በጣም የተማሩ፣ የተመራመሩ፣ ያነበቡ የሚባሉ ነበሩ። አሁን ደግሞ በሚገርም ሁኔታ የማንቼና የቼልሲ ደጋፊ መሆንም እንደዚሁ ሌላ ወረርሽኝ ነገር ይመስለኛል። በተለይ በተለይ በአሁኑ ወጣት ላይ ወይ የማንቸስተር ደጋፊ ወይ የቼልሲ ደጋፊ ያ ካልሆነ በቃ ምንም ምንም ወጣት እንዳልሆነ ወይም እንደማይገባው፣ ለምሳሌ የእግር ኳስ የማይመለከት ወጣት እንደው ከመስመር የወጣ ወጣት አድርጎ መመልከትም ነገሮች አሉ። ሃይማኖተኝነትም ደግሞ እንደዚሁ ወረርሽኝ የነበረበት ጊዜ ነበር። እነዚህ ሁሉ ናቸው ወረርሽኞች የሚባሉት። እና በተለይ ግን እኔ እንደው አሁን እንደገና ልናስብ የምፈልጋቸው ሁለት የተወሰኑ ደግሞ ትልልቆቹ ወረርሽኞች ደግሞ እነዚህ ያመጧቸውን ደግሞ እዚህ ስዕል ላይ የምታዩት ይሄ 1966 የነበረውን አብዮት ነው። እሱም ቢሆን የወረርሽኝ ውጤት ነው ብዬ አስባለሁ። ትናንሽ ለውጦች ተጠራቅመው መጥተው በአንድ ጊዜ ማዕበል የሆኑበት ጊዜ ነበር። ከዚህ በፊት የሚያነሳሁት ሚያዝያ 30 የ1997ቱ እንደዚሁ ወረርሽኝ ነገር ነበር እና በጣም ትንንሽ ትንንሽ ትንሽ እየተጠራቀመ መጥቶ በአንድ ጊዜ ግንፍል ብሎ የወጣበት እና ሁሉም ሰው አንድ አይነት የሚናገርበት፣ ሁሉም ሰው ስለ አንድ ቋንቋ የሚናገርበት፣ በአንድ ቋንቋ በአንድ መልክ የሚናገርበት ጊዜ ሆኖ ነበር። ከ97 በኋላ ያየሁት ተመሳሳይ ወረርሽኝ ያየሁት ዘንድሮ በ2003 ካይሮ ውስጥ ነው፣ የታህሪር አደባባይ ውስጥ። እና እዛ ላይ አልጀዚራም ላይ አይታችሁ ወይ በሌሎችም ቴሌቪዥን ጣቢያዎች ላይ አይተን ይሆናል ብዬ ገምታለሁ። እዛ አደባባይ ላይ ሲያነጋግሩ እንዲሁ ማንም ያነጋገሩ ሰው የሚናገሩት ነገር ሁሉ አንድ አይነት ነበር። ተመሳሳይ ነገር ነው የሚናገሩት። እንደው ሁሉም ተመካክረው የመጡ እስከሚመስሉ ነገር ነበር። በነገራችን ላይ ሚያዝያ 30 አዲስ አበባ ውስጥ ልክ እንደዚህ ነበር። ማንንም ሰው ብታነጋግሩ የሚናገሩ ነገር ሁሉ ተመሳሳይ ነበር። ምክንያቱም አንድ ወቅት ላይ አድርሷቸዋል። ማዕበል ውስጥ እንደዚህ አይነት ማህበራዊ ማዕበል ውስጥ በሚገባበት ጊዜ ሰዎች አንድ ደረጃ ላይ ይደርሳሉ እና ልክ አሁን ኢትዮጵያ ውስጥ ብትሄዱ ብዙዎችን ወጣቶች ስለ ስፖርት ብትጠይቋቸው ስፖርትን የሚከታተሉ ወጣቶች በአንዳንዶች ቢጠይቋቸው በጣም በዝርዝር ነው የሚናገሩት። አሰልጣኙ ማን እንደሆነ፣ ከማን ጋር እንደተጫወተ፣ ልክ በስንተኛው ደቂቃ እንዳስገባ ወይም ምን ማድረግ እንደነበረበት፣ ምን እንዳሰበ፣ እንደዚህ ሁሉ በጣም በጥልቀት የሚናገሩ ነገሮች አሉ እና ልክ እንደዛ አይነት የደረሰበት ጊዜ ነበር። ጣሪርም ላይ ካይሮ ውስጥ የነበረውም ልክ እንደዚሁ ሰዎች በተመሳሳይ መንገድ የሚናገሩበት፣ ሁሉም ነፃነትን፣ ሁሉም ለውጥ መፈለጋቸውን በጣም በተብራራ መንገድ የሚገልጹበት ደረጃ ላይ የደረሱበት ነበር። ቤንጋዚ ውስጥም እንደዚሁ በዚሁ በ2003 ላይ ሊቢያ ውስጥም እንደዚሁ ተመሳሳይ ነገር አይተናል እና በጣም በተመሳሳይ ሁኔታ በአንድ ጊዜ ተነስተው በቃ ምርር ብሏቸው ሁሉም በጋዳፊ ላይ ያላቸውን ምሬት የገለጹበትን ሁኔታዎች ያየንበት ነበር። እና እነዚህ ናቸው በአጠቃላይ የመዳረሻ የትንዳቸው። እንግዲህ በአገላለጽ አንዳንድ ነገር ትንሽ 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 ይጠራቀምና አንድ ቦታ ላይ ይሞላል እና ያ የመሙያው ደረጃ ነው መዳረሻ። በአንድ ወቅት ነው ይባላልም። እንደውም አንዲት ስንደዶ ናት የግመሉን ጀርባ የምትሰብረው ይባላል። እዚህ ግመል ላይ ይከመር ይከመርበትና በመጨረሻ ትንሽ ነገር ሲጨመርበት ከአቅሙ በላይ ሆኖ የግመሉ ጀርባ የሚሰበርበት ጊዜ አለ። ያ ወቅት ላይ መድረስ ማለት ነው።